ጌታ ኢየሱስ የመጨረሻው ኑዛዜ ደቀ መዛሙርቱን ሰብስቦ እንጀራውን አንስቶ ቆርሶ እንዲህ አላቸው፣ ይህ ስለ እናንተ የሚቆረሰው ስጋዬ ነው። ኑዛዜ ስለ እናንተ ምን የሚል ነው? የሚቆረስ ስጋዬ ነው። አንድ ከራትም በኋላ ጽዋውን አንስቶ ይህ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲሱ ኪዳን ምኔ ነው። አሁን ተናዘዘ። የመጨረሻው እራት ላይ ምን አለ? ተናዘዘ። ግን እስካሁን ባይሞት አንድም ሰው ኃጢአቱ ይቅር አይባልም። እስካሁን ቢኖር ኢየሱስ በስጋ የማንም ሰው ኃጢአት ምን አይልም፣ አይወገድም። ግን የተናዛዡን ሞት ማርዳት የግድ ነው ስለሚል ደም ሳይፈስ ኃጢአት ምን አይባልም፣ አይሰረይም። የኃጢአት ስርየት ያለው በምንድን ነው? በደም ውስጥ። ደም ሲፈስ ኃጢአት ምን ይባላል? ይሰረያል። ጌታችን ኢየሱስ ደግሞ የመጨረሻ የአንደበቱ ቃል ምን የሚል ነበረ? ተፈጸ፣ ጨረስኩላችሁ ነው። ኑዛዜው ሁሉ በህጋዊ መንገድ ሀብቱ ንብረቱ የኔ ወደ እናንተ እንዲመጣ፣ ኑዛዜ በእናንተ ላይ እንዲጸና ይሄው ስለ እናንተ ሞቼላችኋል። ስለ ኃጢአታችን ሞተ፣ እኛን ስለ ማጽደቅ ግን ከሙታን። ስለዚህ አሁን ሲሞት ለካ የሞተው ስለ ኃጢአትሽ ነው። ስለ ኃጢአታችን ምን አለ? Okay፣ ኢየሱስ ሞቷል። እርግጠኛ ናችሁ? የተናዛዡ ሞት እርግጠኛ ከሆነ፣ ኢየሱስ መሞቱ እርግጠኛ ከሆነ ውርስሽ እርግጠኛ ነው። ምን የትኛው ውርስ? ጻድቅ ነህ። በምን ስራ? በእምነት። ምን ብሎልኛል? ተናዞልኛል። ምን ብሎ? ኃጢአቱን ይቅር በለው ብሎ የገዛ ደሙን አፍስሶልኛል። ሮሜ ምዕራፍ 4፣ ሮሜ ምዕራፍ 4 እንክፈትና ከቁጥር 1 እስከ 12 ያለውን አንድ ላይ በጋራ ጮክ ብለን እናነበዋለን። አንድ፣ ሶስት። እንግዲህ በሥጋ አባታችን የሆነ አብርሃም ምን አገኘ እንላለን? አብርሃም በሥራ ጸድቆ ቢሆን የሚመካበት አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃምም እግዚአብሔርን አመነ፣ ጽድቅም ሆኖ ተቆጠረለት። ለሚሠራ ደመወዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሠራ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንደዚሁ ዳዊት ደግሞ እግዚአብሔር ያለ ሥራ ጽድቅን ስለሚቆጥርለት ስለ ሰው ብፅዕና ይናገራል እንዲህ ሲል፣ ዓመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። እንግዲህ ይህ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለን። እንዴት ተቆጠረለት? ተገርዞ ሳለ ነውን ወይስ ሳይገረዝ? ተገርዞስ አይደለም፣ ሳይገረዝ ነበረ እንጂ። ሳይገረዝም በነበረበት እምነት ያገኘው የጽድቅ ማኅተም የሆነ የመገረዝ ምልክት ተቀበለ። ይህም እነርሱ ደግሞ ጻድቃን ሆነው ይቆጠሩ ዘንድ ሳይገረዙ ለሚያምኑ ሁሉ አባት እንዲሆን ነው። ለተገረዙትም አባት እንዲሆን ነው። ይኸውም ለተገረዙት ብቻ አይደለም፣ ነገር ግን አባታችን አብርሃም ሳይገረዝ የነበረውን የእምነቱን ፍለጋ ደግሞ ለሚከተሉ። አሜን። Okay። ባለፈው ሳምንት ስለ አብርሃም ጥቂት ነገሮችን አንስተን ነበር፣ ከእምነት ጋር በተገናኘ። አብርሃም አባታችን እንግዲህ ምን አገኘ እንላለን። እንግዲህ አብርሃም በስራው ጸድቆ ቢሆን ኖሮ የሚመካበት ነገር ነበረው፣ አለው። ነገር ግን በእግዚአብሔር ፊት መመካት ምን አይልም? አይቻልም። በእግዚአብሔር ፊት ምን አይቻልም? መመካት አይቻልም። ዛሬ በእግዚአብሔር ፊት ብየዋለሁ ርዕሱን። በማን ፊት? በእግዚአብሔር ፊት። በእግዚአብሔር ፊት እኛ ልንኖረው የተጠራንበትና ልንመላለስበት የተጠራ የህይወት ስርዓት አለ። ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 በወንጌል መገለጥና በክርስቶስ የቤዛነት ስራ ላይ በተለይ ምዕራፍ 3 አስረግጦ ነግሮን እግዚአብሔር በክርስቶስ ኢየሱስ የቤዛነት ስራ ለዓለም ሰው ሁሉ መዳንን ወይም ደግሞ በእምነት የሚገኝን ጽድቅ በነፃ እንደሰጠ፣ ከስራ እንዳይደለ አስረግጦ ነግሮናል።
በተለይ ቁጥር 21 ጀምሮ ሕግና ነቢያት የመሰከሩለት፣ ምዕራፍ 3 ቁጥር 21 ላይ ሕግና ነቢያት የመሰከሩለት የእግዚአብሔር ጽድቅ ያለምን ተገልጧል? ያለ ሕግ ተገልጧል ብሎ ይኸውም ደግሞ በእምነት የሚገኝ እንደሆነ ነግሮን፣ ሁሉም ኃጢአት ስለሰራ የእግዚአብሔር ክብር ስለጎደለው የሚያስፈልገው በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ምን ያደርጋሉ? ይጸድቃሉ እያለ ኢየሱስ ክርስቶስ የሰራው የመስቀል ስራ፣ የቤዛነቱን ስራ እግዚአብሔር በእምነት የሚገኝ ጽድቅ አድርጎ ለሁሉም ሰው ምንን ብሎታል? አቁሞታል ብሎን አስረግጦ ነው የነገረን። በእምነት ስለሚገኝ እነዚህን ሰዎች ሲያስረዳ በተለይ ሮሜ ምዕራፍ 4ን አሁን የሚያነሳበት ዋነኛ ዓላማው በሮም ቤተ ክርስቲያን ውስጥ የአይሁድ አማኞችም ስለነበሩ ክርክር በመካከል ስላለ ከሕግ መፈጸምና የአይሁድን ባህል በቤተ ክርስቲያኗ ውስጥ ከመተግበር ጋር በተገናኘ ትልቅ የሆነ ጭቅጭቅ በመካከላቸው ስለነበር ምዕራፍ 7 ላይ ሲደርስ ሕግን ለሚያውቁት ደግሞ ይሄንን እንዲህ ብዬ እናገራለሁ ሲል ታገኙታላችሁ። ምዕራፍ 4 ላይ ደግሞ እንግዲህ አብርሃም አባታችን፣ አባታቸው ሳይሆን አባታችን፣ የኛ አባት፣ የአይሁዶች አባት እንግዲህ በስራው ጸድቆ ቢሆን ኖሮ የሚመካበት ነገር ነበረው፣ አለው። የሆነ ነገር ምን ብሏል? ሰርቷል። ነገር ግን በእግዚአብሔር ፊት መመካት ምን አይልም? አይችልም። ስለ ስራ የአዲስ ኪዳን ስራና የብሉይ ኪዳን ስራ እንደሚለይ ባለፈው ሳምንት ትንሽ ለማሳየት ሞክሬያለሁ። የብሉይ ኪዳን ስራ መተዳደሪያ ደንቡን ወይም 613ቱን በሲና ተራራ ላይ የተገለጠውን የሙሴን ሕግ ምን ማድረግ ነው? መፈጸም፣ እነሱን መተግበር በእግዚአብሔር ፊት ምን ያሰጣል? በእግዚአብሔር ፊት ተቀባይነት እንዲኖረን ያደርጋል። በእግዚአብሔር ፊት ምሕረት እንዲኖረን ያደርጋል። በእግዚአብሔር ፊት እግዚአብሔር በረከቱን በእኛ ላይ እንዲያፈስልን ያደርጋል። መስፈርቱ 613ቱን የሙሴን ሕግጋት ምን ማድረግ ነው? መፈጸም ነው። እግዚአብሔር ቋንቋው በብሉይ ኪዳን በተለይ ከሲና ተራራ ከአሮጌው ኪዳን ከተመረቀበት ከዘጸአት ምዕራፍ 24 ጀምሮ የሕዝቡና የእግዚአብሔር ኅብረት የተመሰረተው ያ የተጻፈው የሕግ መጽሐፍት ላይ ብቻ ነው። በዛች በሕጉ መጽሐፍት አማካኝነት እግዚአብሔር ከሕዝቡ ጋር ኅብረት ያደርጋል። ሕዝቡም ከእግዚአብሔር ጋር ኅብረት የሚያደርገው በተጻፈለት በሙሴ የሕግ ስርዓት መሰረት 613ቱን ሕጎች በመፈጸም ነው ኅብረት የሚያደርገው። ብትታዘዙ፣ እሺ ብትሉ የምድርን ስብ ትበላላችሁ፣ እምቢ ብትሉ፣ ባትታዘዙ ደግሞ ሰይፍ የሚባል አለ ይበላችኋል የሚል የማያወላዳ ጽኑ የሆነ ምን አለ? መሰረት አለ። መሰረት አለ። አሁን ግን የሚያነሳው ከብሉይ ኪዳን ትንሽ ቀደም ብሎ ወደ አባቶች ዘመን ነው የሚገባው። ለሙግት የሚያቀርባቸው ነገሮች መገረዝን ነው አንደኛው። አብርሃም አባታችን የእምነትን ጽድቅ ያገኘው እንዴት ነበረ ብሎ ያነሳል። ከተገረዘ በኋላ ነው ወይንስ ሳይገረዝ በፊት? ከተገረዘ በኋላ ቢሆን አብርሃም ተገርዟልና ብለው መገረዙን እንደምን ይወስዱታል? እንደ ስራ እንደሚወስዱት ገብቶታል ጳውሎስ። ስለዚህ አሕዛብ በእምነት ስለሚገኘው ጽድቅ ሌላ ቀንበር እንዳይጨመርባቸው ሲያደርግ፣ no, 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 no፣ አብርሃም በእምነት ጽድቅን ያገኘው ገና ሳይገረዝ በፊት ነው። እንደውም በመገረዝ ውስጥ የገባው አስቀድሞ በእምነት ላገኘው ጽድቅ ማህተም ማረጋገጫ እንጂ መገረዙ በእግዚአብሔር ፊት ምን አላለውም? አላጸደቀውም። በእግዚአብሔር ፊት ያጸደቀው መገረዙ ሳይሆን በእግዚአብሔር ፊት ያጸደቀው አስቀድሞ ከመገረዙ በፊት በእምነት ምን ብሎ ነው? ጸድቆ ነው። ምን የሚል ቃል አለ? አብርሃም አመነ፣ ጽድቅ ሆኖ ምን አለለት? ተቆጠረለት። አብርሃም አመነ፣ ጽድቅ ሆኖ ምን አለለት? ተቆጠረለት። እስኪ ምን አምኖ ጽድቅ ሆኖ እንደተቆጠረለት ገላትያ ምዕራፍ 3ን እንክፈታት። ገላትያ መጽሐፍ ምዕራፍ 3፣ ገላትያ ምዕራፍ 3 ቁጥር 6።
እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት።
እሺ። ቆይ፣ እንዲሁ አብርሃም በእግዚአብሔር ምን አለና?
አመነና።
ስሙት፣ ያመነው በማን ነው? በእግዚአብሔር አመነና ጽድቅ ሆኖ ምን አለለት?
ተቆጠረለት።
Okay፣ ጽድቅ ሆኖ ተቆጠረለት ማለት ጻድቅ ነው ማለት አይደለም ሰውየው። ነገር ግን አንድ እሱ ጋር የሌለ፣ የሱ ያልሆነ፣ ከሱም ጋር ግንኙነት የሌለው ነገር ግን ደግሞ በማመኑ ምክንያት እግዚአብሔር የቆጠረለት ነገር አለ። ምን አለለት? ቆጠረለት። ተቆጠረለት ማለት አንድ ነገር እንደ ሌላ ነገር ተደርጎ ተቆጠረለት። ለማን የተቆጠረለት? ለአብርሃም። እንዲሁ አብርሃም በእግዚአብሔር አመነና ጽድቅ ሆኖ ተቆጠረለት።
ጽድቅ ሆኖ ተቆጠረለት።
በእግዚአብሔር ምን አለና?
አመነ።
አመነና ጽድቅ ሆኖ ምን አለለት?
ተቆጠረለት።
ተቆጠረለት። እሺ።
እንኪያስ ከእምነት የሆኑት
አሁን እንኪያስ ማለት ከእምነት የሆኑ አሉ ማለት ነው። አብርሃም ጽድቅ የተቆጠረለት በምንድን ነው? በእምነት ነው። አብርሃም አመነና እግዚአብሔርን ጽድቅ ሆኖ ምን አለለት? ተቆጠረለት። እንኪያስ ከእምነት የሆኑት
እነዚህ የአብርሃም ልጆች እንደሆኑ እወቁ።
እነዚህ የማን ልጆች ናቸው?
የአብርሃም ልጆች።
Okay፣ የአብርሃም ልጅ ተብሎ የሚታሰበው በስጋ የወለዳቸው 12ቱን ነገዶች አስበው እስራኤልን ብቻ ነው ብዙ ሰው የሚያስበው። ጳውሎስ ደግሞ የእምነቱን ፈለግ ለሚከተሉትም በስጋ ባይወልዳቸውም እንኳን በእምነት እሱ እንደጸደቀበት እነሱም በእምነት የጸደቁ ሁሉ የማን ልጆች ሆነዋል? የአብርሃም ልጆች ሆነዋል። የማን ልጆች ሆነዋል? ጌታ ይባረክ። አሁን የአብርሃም ልጅ የሆኑት በምንድን ነው? በስራቸው ነው? አይደለም። በመገረዛቸው ነው? አይደለም። ሕግን በመጠበቃቸው ነው? አይደለም። ጽድቅን የሙሴን ሕግ አላነሳም እዚህ ቦታ ላይ። ምዕራፍ 3 ላይ ሕግና ነቢያት የመሰከሩለት ጽድቅ ነው ብሎ ያለ ሕግ ነው የመጣው ብሎናል። ሕግ የሚባል ነገር እዚህ ውስጥ ተሳትፎ የለውም። ያለ ሕግ የተገለጠ ምንድን ነው? ጽድቅ ነው አለና ከሕግ በፊት ስላለው አባት አነሳ። አሁን ከሕግ በፊት የነበረው አብርሃም አባታችን የጸደቀው በእምነት እንጂ በስራ አልነበረም። ተገርዞ አልነበረም የጸደቀው፣ ሳይገረዝ በፊት ነው። ሃሌሉያ። ምን ሳይል በፊት ነው? ሳይገረዝ በፊት ነው። አሁንም አሕዛብ የምትጸድቁት ሳትገረዙ በፊት ነው። አልሰማም። ከተገረዛችሁ በኋላ ሳይሆን አሕዛብም የሚጸድቀው ሳትገረዙ በፊት ነው። ሳይገረዝ በፊት የጸደቀ ነው የሚገረዘው። ልድገመው። መገረዝ ከጽድቅ በኋላ እንጂ ሳትጸድቅ በፊት አትገረዝም። ልድገመው። መገረዝ ጽድቅን ስለማያመጣ ጽድቅ ግን መገረዝን ያመጣል። አስቀድሞ ላገኘው ጽድቅ ማህተም እንዲሆን ምን አለ ነው የሚለን? ተገረዘ። በተመሳሳይ አዲስ ኪዳን ላይ እኛ ውስጥ የመጣው ምንድን ነው? ልክ በኢየሱስ ክርስቶስ ስራ ስናምን በእግዚአብሔር ፊት ምን አለን? ጸደቅን። ለመጽደቃችን ግን መገረዝ የሚባለው ነገር፣ ማህተም የሚባለው የሚያትም ነገር መጣና በተስፋው መንፈስ በመንፈስ ቅዱስ ምን ብላችኋል? ታትማችኋል። ስለዚህ መገረዝ ቀጥተኛ ትርጓሜው በመንፈስ ቅዱስ አዲስ ፍጥረት መሆንን፣ በመወለድ የእግዚአብሔር መንፈስ እኛ ላይ ምን ማድረጉን ነው? መታተሙን። ከዛ በፊት ግን ሰውየው ምን መሆን አለበት? አምኖ በእግዚአብሔር ፊት ጽድቅ ሆኖ መቆጠር ያለበት ጉዳይ አለ። ስለዚህ አብርሃምን ልጆች አሉት። የስጋ ልጆች ብቻ ሳይሆን የእምነት ልጆችም አሉት። አንድ ጊዜ ዘፍጥረት መጽሐፍ ምዕራፍ 15 ላይ 12 በኋላ አብርሃም ተጠርቶ ዘርህን አበዛዋለሁ፣ ታላቅ ሕዝብ ትሆናለህ፣ እባርክሃለሁ፣ አበዛሃለሁ ሲለው ከአባትህ ከዘመዶችህ ከምታየው ከየትኛውም ነገር ውስጥ ለቀህ ውጣ ነበር ያለው። እና ሲወጣ አብርሃም መስሪያ ቤቱን ለቋል፣ ደሞዙን ለቋል፣ ቤተሰቡን ለቋል፣ ጓደኞቹን ለቋል። ብዙ ነገር ትቶ ነው የወጣው። እና ወዴት እንደሚሄድ ሳያይ በእምነት ወጣ ነው የሚለው። ወዴት እንደሚሄድ አላየም፣ አላሳየውም። ግን እኔ ወደማሳይህ ውጣ ነው ያለው። እኔ ወደማሳይህ ውጣ ከተባልክ እስክታይ መጠበቅ አለብህ። አብርሃም ግን ሳያይ ምን አረገ? ወጣ ነው የሚለን። በእምነት አብርሃም ሳያይ ምን አረገ? ወጣ። ሲወጣ ግን የራሱን የስጋ ዘመዱን ሎጥ የሚባል ሰው አስከትሎ ነው የወጣው። ብዙ ነገር ጥሏል። ያልጣለው ሎጥን ነበር። ሎጥ ማለት የስሙ ትርጓሜ መጋረጃ ከላይ ማለት ነው። አሜን። እኔ ወደማሳይህ ውጣ ሲባል ሰውየው ዝም ብሎ ወጣ። ወዴት እንደሚሄድ አላየም። ለምን? መጋረጃ አብሮታል። በእኔ የማይሰናከል ብፁዕ ነው። መጋረጃ አብሮህ እያለ አርቀህ ማየት አትችልም። መጽሐፍ ቅዱስ ላይ መጋረጃ ብሎ ያስቀመጣቸው በዋነኝነት ሁለት ናቸው። አንደኛው መጋረጃ የሙሴ ሕግ ነው። ሁለተኛው መጋረጃ የሰው ስጋ ነው።
የሙሴን ሕግ በሲና ተራራ የተቀበለውን ሕግ በምንድን ነበር እግዚአብሔር የከለለው? በመጋረጃ አይደለም? በስጋ ሰውነት ማለትም በመጋረጃው በኩል ያለን ደግሞ ስጋን ራሱ ምን ብሎታል? መጋረጃ ሰንጥቀህ ወደ መንፈስ ዓለም የምትገባበት ማለት ነው። Anyway ሎጥ መጋረጃ ነው። እግዚአብሔር ያየለትን አብርሃም እንዳያይ የሚከልለው ነገር እንደሆነ ታያላችሁ። ከግብፅ በወጡ ጊዜ ግን በሀብት ተባርከው ስለነበረ ሎጥ ከአብርሃም የመለየት ግዴታ ሆነባቸው። ምክንያቱም ሰራተኞቻቸው እርስ በርስ ባሮቻቸው እየተጣሉ ሲያስቸግሩ ለመለየት ሲወስኑ አብርሃም አንድ ነገር በራለት። እኔ ከሀገሬ ከቤቴ ከዘመዶቼ ስወጣ የጠራኝ አለ። አንተ የጠራውን ተከትለህ ነው የወጣው። ስለዚህ አንተ ግራውን ብትመርጥ እኔ ቀኙን እመርጣለሁ። ምክንያቱም እኔ ከጥሬ ጋር እንጂ ከ location ኑ ጋር ጉዳይ የለኝም። አንተ ደግሞ ግራውን እመርጣለሁ፣ እኔ በቀኙ። ስለዚህ አንተ ምረጥ ብሎ ነው የሰጠው። ለምን? እኔ የሚመርጥልኝ አለ፣ የሚያይልኝ አለ፣ የጠራኝ አለ፣ ስራ ያስለቀቀኝ አለ። ሃሌሉያ። አንተ ግን ማንም የለህም፣ ያለሁህ እኔ ነኝ፣ ምረጥ አለው። እና ለም መስላ እንደ ግብፅ ምድር የለመለመች የምትመስለዋን ነገር ሎጥ አይቶ ምን አደረገው? ወጣ። ልክ ሎጥ ከአብርሃም በተለየው ጊዜ እግዚአብሔር ወደ አብርሃም መጣ ይላል። አንዳንድ መጋረጃ ካጠገብ ዞር ሲሉ እግዚአብሔር ስራ ይጀምራል። ደግመዋል። I know አሁን እንትን እንዳታደርጉ። የሰው መጋረጃ አለ። የምን መጋረጃ? የሰው አጠገብ ያለውን ሲነገር መጋረጃ ቀዳጅ ነህ መጋረጃ ነህ በሉት። አሁን በጥንቃቄ ሎጥ እግዚአብሔር ጠርቶታል? አልጠራም። የእግዚአብሔር ዓይን በሎጥ ላይ ነው። By the way ስለ ሎጥ እግዚአብሔር ምንም ነገር አልተናገረም። አብርሃም ብቻ ነው ስለ ሎጥ የሚያወራው እንጂ እግዚአብሔር ስለ ሎጥ አውርቶ እና አንዳንዴ እንደዚህ ምንም እግዚአብሔር ያላለላቸው ሰዎች ከእግዚአብሔር ካለላቸው ጋር ሲጣበቁ መሽገር ይሆናሉ። ዝም ብለው ይቦጠቡጡሃል። አሜን በል ኢየሱስ ጌታ። አሁን አንዳንድ እኮ ነገረልኝ እያለ ነው የሚሰማኝ፣ ግን ጋጫ Hello by the way እንደ አብርሃም ከተጠራህ መዋል ያለብህ የእግዚአብሔር ኪዳንና ጥሪ ያለባቸው ሰዎች። ልድገመው፣ የእግዚአብሔር ነገር የሌለበት ሰው ጋር ስትውል የሚከልልና የሚከለክልህ ነገር አለ። አማታካስ። ለማንኛውም ልክ ሎጥ ሲለየው እግዚአብሔር መጣ ይላል። በጣም ነው የሚገርመኝ። ልክ ሲለየው ነው የመጣው። እና አንዳንድ ነገር የሚለይ ሲለይ ነው flourish የምታደርገው። ታዲያ እኔ ዛሬ ልምተዋ መለየት ያለበት እንደ ሎጥ የተጣበቀ መሽገር የሆነ ህይወታችሁን በረከታችሁን የከለለ እግዚአብሔር ያየላችሁን እንዳታዩ ነፍሳችሁ ውስጥ የተቀመጠ በኢየሱስ ስም ይቀደድ፣ በኢየሱስ ስም ይነሳ። አብ የሌለበት ይቀደድ። የእግዚአብሔር ኪዳን የሌለበት ይነሳ፣ ይራገፍ በኢየሱስ ስም ሸኘ ነው። ደግሜ እናንተ አእምሯችሁ ውስጥ ያለ ምንም ይሁን፣ በቤት በጓዳችሁ ያለ ምንም ይሁን፣ በየትኛውም በአገልግሎታችሁ በምንምችም ውስጥ ያለው ምንም ይሁን፣ ዛሬ ግን ቃል አወጣበታል። ተመልሶ ህይወቶቹ ላይ አብሮ እንዳይገኝ በኢየሱስ ስም ሸኘ ነው። በኢየሱስ ስም ሸኘ ነው። ለምለም በመሰለው ነገር ይሂድ ባረክ ነው። በቃ ሄዷል። ልክ አብርሃምና ሎጥ ሲለያዩ እግዚአብሔር ወደ አብርሃም መጣ እና አብርሃም በድንኳን ውስጥ ነበር፣ ና ውጣ አለውና አወጣው። አውጥቶ፣ ምክንያቱም ድንኳን ውስጥ ያለ ሰው ብዙ ርቀት አያይ። አወጣውና አሁን እይ አለው። እይና ሃሌሉያ ወደ ሰማይ እስቲ ቀና በል አለው። ቀና ሲል ከዋክብቱ ብዙ ነው። ቀና ብለህ እይ ሲል ሰማይ ላይ ያለው የከዋክብት ብዛት ወደር የለው። Okay፣ ወደ ምድር እይ አሸዋውን አለው። ብዛቱን አየው። አዎ በቃ ዘርህ እንዲህ ይሆናል። አልሰማም። ዘርህ ምን ዓይን ማየት እስከሚችለው ድረስ እይ አለው። ዓይን ማየት እስከሚችለው ድረስ ብቻ ምን በል በቃ ለካ አንተ በረከትህ የሚወሰነው በእይታ ነው።
አንዳንዱ ሰው የሚያየው የሆነ ሰፈር ነው። የሆነ ነገር አርቀ ካየታል። እኔ አብርሃም የሚያስገርመኝ ቀና ብሎ ሲያይ ኮከብ መሃል እኔን አየኝ፣ አንቺን አየሽ። ወደ ላይ ያየው ከዋክብት በሙሉ ሰማያዊ መንፈሳዊ ዘሮቹ፣ ወደ ምድር ሲያይ አሸዋው በሙሉ የእሱ በጉልበቱ ስር የሚወጡ የስጋ ዘሮቹ፣ ሰማያዊም ዘር ምድራዊም ዘር እባርክሃለሁ። ሃሌሉያ። አስቀድሞ እግዚአብሔር በአብርሃም ውስጥ አንቺን አይቶሻል። ከዛስ ዛሬ መጥተህ ኢየሱስ ያድናል ስትል የአብርሃም ልጅ ምን ሰርተህ ተገርዛል? አልተገረዝኩም። ሕግን ጠብቃል? አልጠበቅኩም። ለምን ሲባል የሆነ ፈለግ ትቶልኝ ሄዷል። የተሰበከውን አምኖ ድኗል። ያለ ስራ እግዚአብሔር ጽድቅን ይቆጥርለት ዘንድ ስላመነ አብርሃም ጽድቅ ሆኖ ምን አለለት? ደስ ይለኛል። ተቆጠረለት የሚለው ቃል ግን አለ ስለ አብርሃም ብቻ ሳይሆን ዛሬም የክርስቶስን ስራ ለምናምነው ለእኛ ይቆጠርልን ዘንድ አለው። ምን አለልን? እስኪ አንድ ሰው ተቆጠረልኝ። ምን አለልህ? ይኸውልህ አስቆጠርኩ እኮ አይደለም ያልከው፣ እግዚአብሔር ቆጣሪው እኮ ነው የቆጠረልህ። አንተ ቢሆን እኮ የምታስቆጥረው መዓት ነገር ነው የሚሆነው። በራሳቸው ጻድቅ እንደሆኑ የሚታመኑ ሰዎች መጥተው ያስቆጠሩትን አይተህ በሳምንት ሁለት እጾማለሁ ምናምን እያለ ሰው ያኛውስ እኔ አለ መለመላይን ነኝ፣ እኔ ኃጢአተኛ ነኝ፣ ሌላ ምንም የለኝም ሲል ተቆጠረለት። አልሰማ ምን አለለት? ኃጢአተኛ ነኝ ሲል ጻድቅ ሆኖ ምን አለ ይላል። አልሰማ። እግዚአብሔር ፊት በማን ፊት ነው ያልኩት? አንዳንድ ሰው አሁን በእግዚአብሔር ፊት ይመጣና ብፁዕ ቅዱስ ዘነገደ ኢየሱስ ለመምዘን ይሆን በእግዚአብሔር ፊት ራሱ አጽድቆት ታውቃለህ ጌታ ሆይ እኔ ይላል። ኧረ እባክህ ትንሽ ተረጋጋ። Hello፣ በእግዚአብሔር ፊት ሁሉ ነገር ምን ያለ ነው? ሁሉ ነገር ምን ያደረገ ነው? የተገለጠ የተራቆተ ነው። ለማንኛውም በእምነት ምን ብሏል አብርሃም? ጽድቅ ሆኖ ተቆጥሮለታል። ሳይገረዝ ደግሞ ለነበረው የሆነ የእምነት ጽድቅ የሱ አይነት የሚያምኑ ልጆች አሉ። እና የአብርሃም ዘር አንደኛው ሰማያዊ ዘር ነው። ምናዊ ዘር ነው? አልሰማም። የማን ዘር? Okay። ሁለተኛው ደግሞ በስጋ የተወለደው የስጋ ዘር ነው። እሺ እንቀጥለው እስኪ ምን ይላል?
መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ
ምን ይላል? አያችሁ፣ እግዚአብሔር አሕዛብን በእምነት እንደሚያጸድቅ አስቀድሞ አይቶ
በአንተ አሕዛብ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ።
ምንድን ነው የሰበከው? በአንተ አሕዛብ ይባረካሉ። ስብከቱ ምንድን ነው? ወንጌልን አስቀድሞ ምን አደረገው?
ለአብርሃም ሰበከ።
ለአብርሃም ሰበከው። እሺ።
እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ።
ከእምነት የሆኑት ቆይ፣ ከእምነት የሆኑት ካመነው ከማን ጋር? ከአብርሃም ጋር ምን ይላሉ?
ይባረካሉ።
ይረገማሉ ወይስ ይባረካሉ?
ይባረካሉ።
የሚባረኩት ብቻቸውን አይደለም፣ ካመነው ከአብርሃም ጋር አብረው አብርሃም በእምነት ሲጸድቅ የተባረከው በረከት እኛንም ምን ይለናል? ያገኘናል ማለት ነው። በጣም እንዳናሰፋው ወደታችን ውረድና ቁጥር 27።
ከክርስቶስ ጋር
ከክርስቶስ ጋር
አንድ ትሆኑ ዘንድ የተጠመቃችሁ ሁሉ
የተጠመቃችሁ ስንቶቻችሁ?
ሁሉ።
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ማንን ለብሳችሁታል?
ክርስቶስን ለብሳችኋልና።
ክርስቶስን ለብሳችሁታልና። እሺ።
አይሁዳዊ ወይም የግሪክ ሰው የለም፣
አይሁዳዊ ወይም የግሪክ ሰው የለም፣
ባሪያ ወይም ጨዋ ሰው የለም፣
ባሪያ ወይም ደግሞ ጨዋ ሰው የለም።
የለም፣ ወንድም ሴትም የለም፣
እሺ። ወንድም እንዲሁም ሴትም የለም።
የለም።
እሺ።
ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ።
ሁላችሁ በክርስቶስ ኢየሱስ ስንት ሰው ናችሁ?
አንድ ሰው።
Okay። አሁን በክርስቶስ ኢየሱስ የሆነ ሁሉ አይሁዳዊውም አሕዛብም አንድ ሰው ሆኗል። ባሪያ የለም፣ ጨዋ የለም፣ እስኩቴስ የለም፣ ወንድ የለም፣ ሴት የለም። በክርስቶስ አካል ውስጥ አንድ ሰው ነው የሆነው። ኢየሱስ ራስ ሆኗል። እኛ ደግሞ በጋራ አንድ አካል ሆነናል። ከዚች በኋላ ያለውን ነው ፈልጎ ስሙት።
እናንተም እናንተም
እነማ? እሺ፣ ማንኛውም ሰው እናንተም፣ በተለይ አሕዛብ እናንተም የማን ከሆናችሁ?
የክርስቶስ ከሆናችሁ የክርስቶስ ከሆናችሁ የክርስቶስ ከሆናችሁ
አልሰማውም። የማን ከሆናችሁ? የክርስቶስ ከሆናችሁ
ከሆናችሁ እንኪያስ የአብርሃም ዘር
እንኪያስ የማን ዘር?
የአብርሃም ዘር የአብርሃም ዘር
አሃ፣ የክርስቶስ ስትሆን የማን ዘር ነው የምትሆነው?
የአብርሃም።
እንኪያስ የአብርሃም ዘር ከዛስ እንደ ተስፋው ቃል ደግሞ አልሰማሁም።
እንደ ተስፋ ቃል ወራሾች ወራሾች ናችሁ።
እንደ ተስፋው ቃል ምንድን ናቸው?
ወራሾች ናችሁ።
ስለዚህ አሁን በእግዚአብሔር ፊት ወራሽ ነሽ። ምንድን ነሽ? Okay። በእግዚአብሔር ፊት እንኪያስ የማን ከሆናችሁ? የክርስቶስ ከሆናችሁ የአብርሃም ዘር እንደ ተስፋውም ቃል ደግሞ ምን ሆናችኋል?
ወራሾች ናችሁ።
Okay። እንደ ተስፋው ቃል መውረስ የስራ ውጤት ሳይሆን በእምነት የሚገኝ ነው። ከቤተሰቡ ጋሻ መሬት የወረሰ እዚህ ቤት ውስጥ አለ? አንድስ እንኳ ውርስ ተቀብሎ የሚያውቅ የለም። ተቀብለሃል? እሺ፣ ውርስ እናውቃለናል። ፍርድ ቤት የምንሄደው ቤተሰብ ወይም ዘመድ ወይም ሀብት ያለው አካል ሲሞት ፍርድ ቤት ሄዳችሁ ምን ትላላችሁ? መጀመሪያ መሞቱን ነው የምታሳውጀው አይደል? ወራሽ ነኝ ብለህ አትጀምርም እኮ፣ ሞቷል ብለህ ነው የምትጀምረው። መሞቱን ካወጁልህ ከዛስ የሱ የሆነ ንብረት ተጣርቶ ትክክለኛ ኑዛዜ ያለው ሰው ያ ሀብት ምን ይደረግለታል? ይሰጠዋል። አሁን እናንተ የክርስቶስ ከሆናችሁ ነው ያለው። እንደ እግዚአብሔር ሐሳብና ፈቃድ የአብርሃም ዘር ትሆናላችሁ። የአብርሃም ዘር ደግሞ የተነገረለት የተስፋ ቃል አለ። የተነገረለት የተስፋ ቃል መሲህ ነው። የተነገረለት የተስፋ ቃል መጥቶ የሚታደጋቸው ነው። የተነገረላቸው የተስፋ ቃል አለ። በዘርህ አሕዛብ ይባረካሉ ሲለው ዘር ብሎ ያስቀመጠው ክርስቶስን ነው። ያ የክርስቶስ ማንነት መጥቶ አሕዛብን ሁሉ ምን ያደርጋል? ይባርካል። ስለዚህ እናንተ የማን ከሆናችሁ? የክርስቶስ ከሆናችሁ የማን ዘር ነው የምትሆኑት? የአብርሃም ዘር። እንደ ተስፋውም ቃል ደግሞ ግን የክርስቶስ ስትሆን ወራሽ የምትሆነው በአንድ ምክንያት ነው። ምክንያቱ ኑዛዜ ስላለ። አልሰማሁም። ምን ስላለ? ኢየሱስ ከመሞቱ በፊት ተናዞላል። እኔ ብሄድ ይሻላችኋል፣ እኔ ከሄድኩኝ አጽናኙ ምን ይላል? ይመጣል። በሕይወት ያለ ሰው ተናዞ ባይሞት የሱ ሀብት ወደ አንተ ምን አይልም። እስኪ ዕብራውያን ምዕራፍ 9፣ ዕብራውያን ምዕራፍ 9፣ ምዕራፍ 9 ቁጥር 16።
ኑዛዜ ያለ እንደሆነ
ኑዛዜ ያለ እንደሆነ
የተናዛዡን ሞት ማርዳት የግድ ነውና።
ምንድነው የግድ? መጀመሪያ ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና።
የግድ ነውና።
እሺ።
ሰው ሲሞት ኑዛዜው ይጸናልና።
ሰው ሲሞት ምኑ ይጸናል? ኑዛዜው ይጸናል። እሺ።
ተናዛዡ በሕይወት ሲኖር ግን
ተናዛዡ በሕይወት ሲኖር ግን ከቶ ምን አይለውም።
ከቶ አይጠቅምም። አይጠቅምም።
ምክንያቱም በሕይወት ስላለ። የተናዛዡን ሞት ማርዳት ግን የግድ ነው። እሺ፣ እንቀጥል።
ስለዚህም ፊተኛው ኪዳን እንኳ ያለ ደም አልተመረቀም።
ስለዚህ የፊተኛው ኪዳን እንኳን ያለምን?
ያለ ደም።
ቆይ፣ ያለ ደም አልተመረቀም ማለት የሆነ አካል ሞቷል ኑዛዜው እንዲጸና። ያለ ደም ምን አላረገም? አልተመረቀም። እሺ።
ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ በግ ጠጉር ከሂሶጵ ጋር ይዞ እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ሁሉ ላይ ረጨው።
እሺ። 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 ረጨው። እሺ።
እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ደምን ረጨ።
እሺ።
እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይነጻል።
ከጥቂቶች በቀር ነገር ሁሉ በምን ይነጻል?
በደም ይነጻል።
በደም ይነጻል።
ይነጻል።
እሺ።
ደም ሳይፈስ ስርየት የለም።
ምን ሳይፈስ ምን የለም?
ስርየት የለም።
Okay። ጌታ ኢየሱስ የመጨረሻው ኑዛዜ ደቀ መዛሙርቱን ሰብስቦ እንጀራውን አንስቶ ቆርሶ እንዲህ አላቸው፣ ይህ ስለ እናንተ የምበላው ስጋዬ ነው። ምን የሚል? የሚቆረሰው ስጋዬ ነው። ኑዛዜ አልሰማሁም። ምን? ኑዛዜ ስለ እናንተ ምን የሚል ነው? የሚቆረስ ስጋዬ ነው። አንድ ከራትም በኋላ ጽዋውን አንስቶ ይህ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲሱ ኪዳን ምኔ ነው? አልሰማሁም። የማን? የአዲሱ ኪዳን ምኔ ነው? አሁን ተናዘዘ። የመጨረሻው እራት ላይ ምን አለ? ተናዘዘ። ግን እስካሁን ባይሞት አንድም ሰው ኃጢአቱ ይቅር አይባልም።
እስካሁን ቢኖር ኢየሱስ በስጋ የማንም ሰው ኃጢአት ምን አይልም፣ አይወገድም። ግን የተናዛዡን ሞት ማርዳት የግድ ነው ስለሚል አንድን ደም ሳይፈስ ኃጢአት ምን አይባልም፣ አይሰረይም። የኃጢአት ስርየት ያለው በምንድን ነው? በደም ውስጥ። ደም ሲፈስ ኃጢአት ምን ይባላል? ይሰረያል። ጌታችን ኢየሱስ ደግሞ የመጨረሻ ያንደበቱ ቃል ምን የሚል ነበረ? ተፈጸ፣ ጨረስኩላችሁ ነው። ኑዛዜው ሁሉ በህጋዊ መንገድ ሀብቱ ንብረቱ የኔ ወደ እናንተ እንዲመጣ፣ ኑዛዜ በእናንተ ላይ እንዲጸና ይሄው ስለ እናንተ ሞቼላችኋል። ስለ ኃጢአታችን ሞተ፣ እኛን ስለማጽደቅን ከሙታን። ስለዚህ አሁን ሲሞት ለካ የሞተው ስለ ኃጢአትሽ ነው። ስለ ኃጢአታችን ምን አለ? Okay፣ ኢየሱስ ሞቷል፣ ሞቷል። እርግጠኛ ናችሁ? የተናዛዡ ሞት እርግጠኛ ከሆነ፣ ኢየሱስ መሞቱ እርግጠኛ ከሆነ ውርስሽ እርግጠኛ ነው። ምን የትኛው ውርስ? ጻድቅ ነህ። በምን ስራ? በእምነት። ምን ብሎልኛል? ተናዞልኛል። ምን ብሎ? ኃጢአቱን ይቅር በለው ብሎ የገዛ ደሙን አፍስሶልኛል። አንድ ሰው ህጋዊ ወራሽ ነኝ ይበለኝ። አየህ፣ የእንጋስ የክርስቶስ ከሆንክ፣ የክርስቶስ ከሆንክ አብርሃም ዘር ውስጥ ነው ያለኸው። ለምን? አብርሃም አመነ ጽድቅ ሆኖ የሚለው በረከት አንተንም ያገኝሃል፣ አንቺንም ያገኝሻል። በእምነት እግዚአብሔር ለጽድቅን ምን ብሎልሃል? ቆጥሮልሃል። ሃሌሉያ። አንድ ወራሽ አለ እዚህ ቤት? ወራሽ አለ? አልሰማውም። Okay፣ ውርስ የሚገኘው በምንድን ነው? በኑዛዜ። አልሰማም። ካንተ የሚጠበቀው ምን መሰለህ? ሞቷል ብለህ ፍርድ ቤት መሄድ ነው። አሁን ኢየሱስ ሞቷል። እስካሁን አንዳንድ ሰዎች የኑዛዜ ወረቀቱን ይዘው ወደ እግዚአብሔር አልመጡም። ሞቶልኛል ብትል ይህንን ሞቶልኛል የሚለውን ንግግርህን ጽድቅ አድርጎ ይቆጥረውና የኢየሱስን የዋጋ መክፈል ደሙን ማፍሰስ ለአንተ ጽድቅ አድርጎ ይቆጥረውና ያለ ኃጢአት ትታያለህ። እኔ እናንተ ከሌላው የለየን ምንድን ነው? ስለ እኔ ኃጢአት ብለህ ያለ ምን አድርገሃል? ኑዛዜ ደብዳቤውን አስገብተሃል። አለቀ። ዳኛው ደግሞ መጥቶልሃል። ሀብቱ ሁሉ ይተላለፍለት። የኢየሱስ ጽድቅ ይተላለፍለት። የኢየሱስ መንፈስ ይተላለፍለት። የኢየሱስ ጽድቅና ሀብት ይተላለፍለት። ዳኛው የሁሉ ዳኛ የሆነው አብ በክርስቶስ ኑዛዜ መሞቱን አንቺ ብስራት ይዘሽ ስትመጪ ወደ ኢየሱስ፣ ወደ እግዚአብሔር ይኸው ስለ እኔ ምን ብሎልኛል? ሞቶልኛል ብለህ document የምታደርገው ምን ነው? ሞቱ እና ይሙታ ታዲያ ምን አገባኝ እኔ ቢልህስ? አይ ቃል አውጥቷል፣ ተናዟል። ምን ብሎ? ስለ እናንተ ስለ ብዙዎች የኃጢአት ይቅርታ የሚፈስ ደሜ ነው ብሎኛል። ደም ሳይፈስ አንተ ደግሞ ስርየት የለም ብለሃል። ስለዚህ እኔ አልሰራውም፣ እኔ ዋጋ አልከፈልኩም፣ እኔ ምን አላልኩም፣ አላዋጣውም። ግን አንድ አለ የተናዘዘልኝ የራሱን ጽድቅ ለእኔ እንዲሆን፣ የራሱን ብቃት ለእኔ እንዲሆን፣ የራሱን ተቀባይነት ለእኔ እንዲሆን አሳልፎ የሰጠኝ ሕጋዊ ወራሹ ነኝ። አንድ ሰው ጮሆ እስኪ ወራሽ ነኝ ይበል። አልሰማው። ምንድን ነኝ? ይኸውልህ ውርስ ወይም ርስት ክርክር ሲኖርበት ነው ፍርድ ቤት ጭቅጭቅ የሚራዘመው። የውርስ ሂደቱ ይጣራ ተብሎ የሚራዘመው በጣም ብዙ ወራሽ ነኝ የሚለው አንዱን ነገር የሚቀራመት ሲኖር ነው። የሰማዩ ርስት የዓለም ሕዝብ በሙሉ መጥቶ የኔ ነው ቢል እግዚአብሔር አንዳች percent 1% ሳይጎድል ለሁሉም ያካፍለዋል። ተከፋፍሎ የማይጎል ርስት ስሙ ኢየሱስ ይባላል። የለም የለም፣ አንድ ሰው ይህን መንፈስ እንዲያገኘው ፈልጋል። ይኸው ከርስት ካልጀመርክ፣ ከውርስ ካልጀመርክ፣ ይኸውልህ ጾሜ ነው ትላለህ፣ መጥተህ የሆነ ነገሬ ነው ትላለህ። የገባኸው ወርሰህ ከሆነ የምትኖረው በወረስከው ነው። ባልወረስከው ነገር በእግዚአብሔር ቤት ውስጥ አትኖርም። እግዚአብሔር ከሰማይ ሲያይ በፊቱ ወራሽ ነህ። ሰማይ አንቺን ሲያይሽ በፊቱ ወራሽ ነሽ።
ምን ሰርታል? ምንም አልሰራም። ተናዛዡ ነው። አልሰማው። ምኑ ምኑ ምኑ? በደንብ ስሚ። ለምሳሌ በደንብ ስሚ። አንድ አባት ከመሞቱ በፊት ልጆች ቢወልድ የወለዳቸው ልጆች እያሉ ሀብቱን እኔ ለእንትና ተናዝዤዋለሁ ቢል አይሰራም፣ አይሰራም። ለምን መሰለህ? እንትን በመወለድ ወራሾች ይሆናሉ። ለሌላ ሰው ማስተላለፍ ምን አይልም በእኛ ሀገር ሕግ። ስለዚህ ምንድነው ልጆቹ ቢከሱም የአባታችንን ንብረት ነው ብለው ማስመለስ። ግን የሚገርም ኢየሱስ ሲሞት አንድም ልጅ አልነበረም። ሁላችንም የቁጣ ልጆች ነን። ስለዚህ ተቀናቃኝ የለም። ለምን ለእንትና ተወርሷል ይመለስ የሚል አንድያ ልጅ እሱ ነው የነበረው። የእሱን ሀብት ደግሞ ለእኛ አሳለፈና ደሙን ስለኛ ፈሰሰ። ኧረ አሜን። እስኪ አንድ ሰው እንዲሁ በነፃ ይበል፣ ወራሽ ነኝ፣ አልከፈልኩም፣ አላዋጣም። ብዙ ጊዜ የሚያስቸግረው ምንድን ነው? የውርስ ሀብት ያስቸግራል። የውርስ ሀብት በሁለት ነገር ያስቸግራል። አንዳንዱ ለማመን በመክበድ ያስቸግራል። እንትኑ ይህ ሁሉ ነበረው ግን ሰውየው ምናምን ብለህ የምትወርሰው ሰውዬ ሲሞት ነው የሚጠራው ምን ምን እንዳለው። ከዛ በፊት አንዳንዱን ራሱ ስለሚፈልገው እንትን አይልም እና በፍርድ ቤት አሳውጀ በየአካውንቱ በየባንክ ቤቱ ያሉ ሀብት እንትኖች ይታገዱልኝና ይጣሩልኝ ብለህ ብታስገባ፣ ደብዳቤ ብትበትን፣ አንደኛው ጋር ሌላ፣ አንደኛው ጋር ይሄ ሁሉ ሀብት አለው ብለህ እስክትገረም ድረስ ሲሞት አንተ ጋር የሚደርሰው ነገር አንዳንዱ የሚጥልህ ሊሆን ይችላል እና በዚህ አንዳንዴ ትቸገራለህ። ሁለተኛው ደግሞ ምንድን ነው የሚያስቸግረን? የመጣው በውርስ ስለሆነ እንዴት እንደምንጠቀምበት አናውቀው፣ ግራ ይገባናል። ኑሮንም አንዳንዱ እንደሌለው ይቆጥራል፣ አንዳንዱ ደግሞ ከሚገባው በላይ ልትጨማለቅ ይላል። በጸጋ ነው እባክህ ብሎ የሚጨማለቅ የሚያምረው ሰው አለ። ውርሱን በአግባብ ምን ማለት የማይችል፣ መጠቀም የማይችል። አንዳንዱ ደግሞ ወራሽ ነኝ ይልሃል፣ አለኝ ይልህና ግን ጌታ ሆይ የመጨረሻዬን አሳምርልኝ ይላል። ርስቱን እንዴት እንደሚጠቀም ገና ያልባነነ ነው፣ እሺ፣ ወደ ሮሜ ልመልሳችሁ። ይህንን መግቢያ ነው እስካሁን ስሰራ የነበረው። ሮሜ ምዕራፍ ስንት? 4። አሁን ቁጥር 4።
ለሚሰራ
ለሚሰራ፣ ስሙት አሁን።
ለሚሰራ ደመወዝ
ለሚሰራ ደመወዝ እንደ ምንድን ነው?
እንደ ዕዳ ነው እንጂ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም።
ዕዳ ነው እንጂ ምንድን ነው ደሞዝ? የስራው ዋጋ። ቆይ እስኪ ቃሉ ምንድን ነው የሚለው? ደመወዝ ማለት እኛ ደሞዝ ነው የምንለው። ደሞዝ አይባልም። ደመወዝ፣ ደመወዝ ነው የሚባለው። ልድገመው። ደሞዝ ማለት ስህተት ነው። ደመ ምን በላብ በወዝ ጥረህ ግረህ ብላ ነው የምትወስደው። ስለዚህ ምን ያህል አልበሃል ነው monthly የሚሰጥህ ነገር ምን ያህል ምን ብለሃል? አሁን ለማይሰራ ሰው አይደለም፣ ለሚሰራ ሰው ደመወዙ ምንድን ነው?
እንደ ዕዳ ነው።
ስጦታ አይደለም። ምንድን ነው? ዕዳ ነው። ለምን? ሰውየው አልቧላ፣ መስሪያ ቤት ውስጥ ገብቶ ውሏላ፣ ሰዓቱን አጥፍቷላ፣ የሚሰራውን ነገር ሰርቷላ። ደመወዙ ነውና ወር ሲደርስ ሃሌሉያ እስኪ ቸርነት ላድርግ አይልም ባለቤቱ። ዕዳው ነው። ሰውዬ የሰራበት ምኑ ነው? ዕዳው ነው። ወስዶ ይሰጣል። እንደዚህ አይነት ደመወዙን ላቡን ጠብ አድርጎ የሰራ ሰው ወር ሲደርስ ውይ በስመ አብ ወወልድ ወመንፈስ ቅዱስ፣ እናንተ ብር ትሰጣላችሁ እንዴ? እኔ እኮ ደሞዝ የምትከፍሉኝ አልመሰለኝም ነበር ይላል።
አይልም።
ለምን?
ሰርቷላ።
ይኸውልህ አንድ ወር መስሪያ ቤት የሚሄደው የላቡን የወዙን expect እያደረገ ነው። አሁንም አለ ይኸውልህ አንዳንድ ሰው ተቀለ ደመወዙን ነው እግዚአብሔር ፊት ባርክልኝ ብሎ የሚመጣው።
ለሚሰራ ሰው ሲል ምን አልሰረኩም፣ አልዋሸውም፣ እንትን አላደረኩም ብሎ ደመወዙን ይዞ ይመጣል። እግዚአብሔር ደግሞ ላብ ሳይ ይቀፈኛል ብሏል። በጣም ነው እንደ ላብ የሚጠላው እግዚአብሔር የለም። ለመሰል ላብ የመጣው ከውድቀት በኋላ ስለሆነ። ልድገማ። ላብ የመጣው ከምን በኋላ ነው? አይዟችሁ ዘና በሉ። ላብ የመጣው ከምን በኋላ ነው? ማነው አዳም ከመውደቁ በፊት አልቦት አያውቅም። ሻወር ቤት የለም። አልሰማም። ይሄ ባለሰዎች መኝታ ምናምን የምትለው የለም። Laundry የለም። ምንም ሰውየው አይታጠብም፣ ግን አይታመምም። ደስ አይልም? አሁን ሳትታጠብ ስበላ ምናምን ብለው ሳይንሱ የሚልህና በሱ አይታጠብም፣ ግን ደግሞ ምን አይልም፣ አይታመምም። እየቀጠፈ ይበላል፣ ዘና ብሎ ነው የሚኖረው። ልክ ኃጢአት የሚባለው፣ መተላለፍ የሚባለው፣ አለመታዘዝ የሚባለው ወደ ሰው ሲገባ ግን immediately ሰውየው አላቢ ሆነ። ትእዛዝ ወጣለት። የሚያልበው ለምንድን ነው? መሬት እግዚአብሔርን ያልታዘዘን ሰው አትታዘዝም። ስለዚህ እንድትታዘዘው ምን ያደርጋል? ያለ ኃይል የሌለ ኃይሉን ያወጣል። በዛ ጊዜ በላብህ በወዝህ ጥረህ ግረህ ምን በል። እሺ፣ ይሄ ትእዛዝ ከመውጣቱ በፊትስ ከተሰራለት ነገር ሁሉ እየቀጠፈ ይበላ ነበር። ልክ ሲወድቅስ በላብህ በወዝህ ምን በል ብላ። ስለዚህ ውጤት ምግብ የሚባለው ይሄ ምግብ የምንበላው ምግብ የምታበቅለው ምንድን ነች? መሬት ናት። የሆድ ምግብ መሬት የምታበቅለው በፊት በቃል ነው የምታበቅለው። እንደየወገኑ ታብቅል ተብላ ስንዴውንም ጤፉንም ምኑንም ነበር የምታበቅለው። በእኔ የማይሰናከል ብፁዕ ነው። አልሰማሁም። ታዛዥ ናት። ለምን? ሰውየው ለእግዚአብሔር ታዛዥ ስለሆነ፣ ከእግዚአብሔር ጋር ስለተስማማ ፍጥረት በሙሉ ከእግዚአብሔር ጋር ሰላማዊ ለሆነ ሰው ፍጥረት ይገዛል። ልክ ከፈጣሪው ጋር ሲተላለፍና የማይታዘዝ አመፀኛ ልጅ ሆኖ ሲወጣ ፍጥረት ፈጣሪውን የከዳ ብላ ከዳችው። እሺ፣ ጌቴሴ ምንድን ነው? ጎልጎልታ ላይ ኢየሱስ ሲሰቀል ምንድን ነበር የሆነው? ፀሐይ ምን አለች? ምድር ምን አለች? ተሰነጠቀች። ምን ሆነው? ፀሐይ ለምንድን ነው የጨለመችው? ደስ ብሏት ነው። የቆመው እዛ ጋ ማን ነው? ፈጣሪዋ። የማይገባው ሰው እዛ ጋ ምን እያለ ነው? እሱ እዛ ተሰቅሎማ እኔ ብርሃኔን አልሰጥም ብላ ለእሱ ሰሚት አደረገች። ፍጥረት ተሰነጣጠቀ። መሬት በምነው ፍጥረት በሙሉ ምን አደረገ? ተሰነጣጠቀ። Hello፣ በላብ በወዝ ጥረህ ግረህ። ስለዚህ ምግብ በምን ሆነ? በወዝ ሆነ። ከዛ እግዚአብሔር ብልጥ ነው። ይሄ ህዝብ ሰው ነገም ደግሞ ይኸው ወዜ ብሎ እንደሚመጣ ስለሚያውቅ ወደ እግዚአብሔር ምን አለ? ካህኑን በእኔ ፊት ስትመጣ ሻወር ወስደህ ና፣ እኔ ላብ እጠላለሁ አለው። በተለይ ከካህን ላብ እጠላለሁ አለ። ስለዚህ የትኛውም ካህን መታጠብ አለበት። ወፍራም ቦርጫ ምናምን ቢሆን ካህኑ ታጥቦ ወደ ቅድስተ ቅዱሳን እስኪገባ ድረስ ደግሞ ምን ያደርገዋል? በመካከል ያልበዋል። ወፍራም ሰዎች ቶሎ ያልባቸዋል አይደል? ደረጃ ምናምን መውጣት ይከብዳቸዋል። ስለዚህ እንደሚያልበው ስለሚያውቅ እግዚአብሔር ሊለን የሚባል ጨርቅ ከውስጥ ምን በል ልበስበት። ለምን? ልክ ካላበው ጨርቁ ወደ እግዚአብሔር እየገባ ስለሆነ በእግዚአብሔር ፊት ላብሳ እጠላለሁ ብሏል እግዚአብሔር። ስለዚህ ላቡ እንዳይታይ ሊለን የሚባለው ኳስ ተጫዋቾች የሚለብሱት አይነት ጨርቅ እንትን አለ፣ ልብስ አለ። ያ ልክ የሰውነት ላብ ብቅ ሲል ጥብቅ እያደረገ እየመጠጠ ያጠፋዋል። ከሰውነት ላይ ነው ላቡን የሚያጠፋው። ለምን? እግዚአብሔር ላብ አይ አልሰማም። እግዚአብሔር ላብ አይወድም። በጣም ነው የሚጠላው። በአጭር ቃል ስር ተገታትሮ እስኪያለብህም ጌታ ፊት ብለህ አትንዘርዘር ማለት ነው። ተረጋጋ፣ ዘና በል። Hello፣ እንደዛ የሚያደርጋቸው ስላሉ እኮ ነው። ለሚሰራ ሰው ደመወዙ ዕዳ ነው። ዕዳ ነው። ደመወዙ ምንድን ነው?
ዕዳ ነው እንጂ እንደ ጸጋ አይቆጠርለትም።
ዕዳ ነው እንጂ እንደምን አይቆጠርለትም። እሺ፣
ነገር ግን ለማይሰራ
ግን ደግሞ ሌላ ደግሞ ሰው አለ። ምንም አይል አልሰማው።
ለማይሰራ ለማይሰራ
ምንም አይል ለማይሰራ ማለት ምን ማለት ነው? መስሪያ ቤት ሄዶም አያውቅ። መስሪያ ቤት ድርሽ ብሎ አያውቅም።
ነገር ግን ለማይሰራ ኃጢአተኛውንም በሚያጸድቅ ለሚያምን።
አሁን ወር ጠብቀው መስሪያ ቤቱ በ account የኔ ወንድም በጣም ነው የምናመሰግነው ብሎ ደሞዝ ቢልክልህ ምንድን ነው የምትለው? ምን አስባችሁ ነው? ምን አስባችሁ ነው? ባንክ ቤት ሄዶ ማን ተቀበለዋላችሁ መልሱ ሊል ይችላል። በጣም ብዙ ሰው by the way ምህረት የሚባለውን፣ ቸርነት የሚባለውን፣ ጸጋ የሚባለውን ነገር መለማመድ ይከብደዋል። አሁን ዝም ብሎ ወደ አካውንታችሁ አንድ 50 ሚሊዮን ብር ቢገባ ምንድን ነው የምታደርጉት? የመጀመሪያ ስራችን ለማመን ስለምንቸገር ባንክ ቤት ነው የምንሄደው። በእውኑ ይሄ አካውንቴ ላይ የገባው ቁጥር ነው ወይስ ብር ነው? ብር ነው ብትባል እንኳን በጣም ሊያንቀጠቅጥ ሁሉ ይችላል። ምን ተፈጥሮ ነው? ማን እየተከታተለኝ ነው? ምን አስበው ነው? አውጥቼ ብጠቀመው ደግሞ አሳደው የሆነ ነገር ቢያደርጉኝስ፣ በርን መልስ ቢሉኝስ? የማታስበው ነገር የለም። ለመሰለ አመጣጡ በህልምህም በእውንህም የሌለ ነው። በፕሮግራም ውስጥ የሌለ ነው። እና ድንገት account ውስጥ ነው ደግሞ ገብቶ የተገኘው። አሁን እሱን ነው እኮ አሜን I receive it ማለት የከበደው እኮ ኢየሱስን ነው። ትንቢቷን ላፍ ላፍ ያደርጋል። ኢየሱስን ግን I receive it ማለት ወሰድኩት ምናምን እንላለን። እስካሁን መውሰድ ያቃተን የክርስቶስን ስራ ነው። የሚገርም እስኪያለብ ድረስ ወሰድኩት ብለህ ትንቢቱን የክርስቶስን ስራ ካልወሰድክ በእግዚአብሔር ፊት በትንቢት አይኖርም። የሚኖረው በክርስቶስ ነው። ምን አለው? ለማይሰራ ሃሌሉያ፣
ኃጢአተኛውንም በሚያጸድቅ ለሚያምን።
ኃጢአተኛውን ሰውዬ በሚያጸድቅ ምን ለሚል?
ለሚያምን።
አልሰማውም። ቆይ ምን አይነት ሰውዬ?
ኃጢአተኛ።
Okay፣ በጥንቃቄ ስሙ። አዳም ከእግዚአብሔር ጋር ሲተላለፍ ፍጥረት በሙሉ ምን ብላለች? በተቃርኖ ቆማበታለች። በላብህ በወዝህ ጥረህ ግረህ ምን በል። ፍርሃት የገባው ሲወድቅ ነው። መጠራጠር የገባው ሲወድቅ ነው። ራቁቱን መሆኑን ያወቀው ሲወድቅ ነው። ለእንጀራ ብሎ መኖር የጀመረው ሲወድቅ ነው። ሲወድቅ አስተሳሰቡ ተበላሽቷል። ሲወድቅ በሽታ ሰውነቱን አጥቅቶታል። ሲወድቅ ብዙ ነገር በዚህ ምድር ላይ የምናያቸው የትኛውም ጦር የጦር ወሬ በሙሉ የውድቀቱ ምክንያት ነው። ሲወድቅ ምቀኛ ሆኗል። ሲወድቅ ሸረኛ ሆኗል። ያልሆነውን ነገር ጠይቁኝ። ሁሉን ሆነ ሰውየው። ለምን? ያመጣበት ኃጢአት የሚባለው ውድቀት ነው። አሁን ይህንን ሁሉ ያመጣን ኃጢአት ለማይሰራ ምንም ሳያዋጣ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ከባድ ነው በጣም። ለማይሰራ ነዋ የሚቆጠረው፣ ለሚሰራ አይደለም። የሚቆጠረው ለማይሰራ ነው። ወይኔ ጉዴ! እስኪ ነካ አድርጉትና ሳትሰራ መጥተህ በሉት፣ ካልሰራው ብላ በጥብጠኝ በሉት። ድገሙለት፣ አኩርፏል። ሳትሰራ መጥተህ በሉት፣ ካልሰራው ብለህ አትረብሸኝ በሉት። በእግዚአብሔር ፊት ደመወዝ ተቀባይነት የለውም። በእግዚአብሔር ፊት ደመወዝ ምንድን ነው? አስጸያፊ። የስራህን ውጤት ስትጠይቀው እግዚአብሔር የሰራህ እሱ ስለሆነ፣ የሰራህ እሱ ስለሆነ ይህን ሰርቻለሁና equivalent የሆነውን የሆነ በረከት ሊሆን ይችላል ምናምን ሊሆን ይችላል፣ ይኸው ጾም ያለው በላምጣ ስትለው ይጸየፋል። ነገር ግን no፣ እኔ ስጀመር በኃጢአት ነው የተጸነስኩት ነው የተወለድኩት። ከራሴ በጎ ነገር ሊወጣ አይችልም። ግን አንድ ማቀው አምላክ አለ፣ ኃጢአተኛውን የሚያስብ አለ፣ ያልሰራሁትን የሚቆጥርልኝ አለ። እንዲህ ብሎ ለሚያምን ሰው ጽድቅ ሆኖ ይቆጠርለታል። ምን ይልለታል? በሕይወቱ ላይ ውድቀት ያመጣውን በሽታ፣ እርግማን፣ በላብ በወዝ የሚባሉትን በሙሉ የኢየሱስ ክርስቶስ ደም አስወግዶ በውስጡ የመንፈስ ስጦታ ይገባበታል። ጮክ በልና እግዚአብሔር ሆይ በሉት። ሳልሰራ፣ ሳልለፋ፣ ሕግን ሳልፈጽም፣ ምንም ሳላዋጣ፣ ሙታን ሳለሁ፣ ኃጢአተኛ ሳለሁ አንተ እኔን ስላጸደከኝ፣ በክርስቶስ ሥራ ልጅ ስላረከኝ አመሰግንሃለሁ። ሃሌሉያ። ምን ለማይል ሰው አልሰማም። ምን ለማይል ሰው? የሚሰራና ምንም አይል አልሰማም። ቆይ፣ የሚሰራና ምንም አይል። አሁን ብዙ ጊዜ ትግላችን ለምሳሌ አንድ ሰው ደግሞ ምንድነው መስሪያ ቤት ተቀጥሮ በወር 50 ሺህ ብር የሚከፈለው ቢሆን 2 ዓመት 3 ዓመት ሰርቶ ከመስሪያ ቤቱ ቢለቅ እነሱ ግን ደሞዝ መላካቸውን ባያቆሙ ምን ይፈጠራል? ሰውየው ላይ በጣም challenge ይሆናል አይደል? 50 ሺህ ብር ስራ ለቋል። ከወጣ በኋላ 50 ሺህ ብር ገባለት ወር ጠብቆ በዛው ቀን። ይሄ ነገር ምንድን ነው ብሎ check ሲያደርግ አይ አትስራ እንጂ አንተ የኛ በቃ ልዩ ነህ፣ ስለዚህ ይሄንን ብር ሰተንሃል ቢሉት ያችን 50 ሺህ ብር ግን ቁጭ አድርጎ ድንገት ነገ ቢጠይቁኝስ ካለ ምንድን ነው የምንለው? አንዳንዱ ደግሞ ይሄ አይደለም አይደለም፣ ቆይ ይሄንን 50 ሺህ ብሩን ያስገቡልኝን የሚመጥን ስራ መስራት አለብኝ፣ ሄጄ መስሪያ ቤታቸው ልስራ ቢል፣ አሁን ጴንጤ የሚያስቸግረው እንደዛ ነው። Account ውስጥ ኢየሱስ የሚባል ገብቶለት ጌታ ሆይ ቆይ እንድትባርከኝ 3 7 ልግባ፣ 40 ቀን ልግባ፣ ቅባቴ እንዲለቀቅ ቆይ ይላል። ግን በ account ኡ ምን ብሎለታል? ብቸኛ ማድረግ ያለብህ ምን መሰለህ? Account ውስጥ እንዳለ ስታቅ ነው ከ account ኡ የምታወጣው። ባንክ ቤት ብር እንዳለ ካላወቅ እንዴት ሄደህ ታወጣለህ? መጀመሪያ ማወቅ አለብህ ስንት እንዳለ። ስንት እንዳለ ስታቅ ስንት ያስፈልገኛል ብለህ ካለ ላይ ነው ሄደህ የምታወጣው። መጀመሪያ ክርስቶስ ለአንተ ምን እንደሰራ እወቅ። ልክ ሲገባ ሃሌሉያ፣ ያንን ከ account ኡ እያወጣ ትጠቀማለህ እንጂ አይ ቆይ account ኤ ውስጥ እንዲገባ ብለህ ደግመህ ወደ ስራ ምን ለማይል ሰው አልሰማሁም። ምን ለማይል ሰው እደጋግማታለሁ። ምን ለማይል ሰው? መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ድረስ በሚሰራና በማይሰራ የተሞሉ ናቸው። ትምህርቱ በሙሉ የሚሰራ የማይሰራ። ያዕቆብን ወደድኩ፣ ለምን? የማይሰራ። ኤሳውን ጠላሁት፣ ለምን? የሚሰራ። አይደለም? አብርሃም ቤት ነው። ይስሐቅን ምን አልኩት? ወደድኩት። ለምን? የእኔ ስራ ነው፣ እናንተ እጃችሁ የለም። እስማኤልንስ ጠላሁት፣ ለምን? ለፍተህ ያመጣው ነው፣ እዛው እንደ ፍጥርጥር። ያዕቆብ ስንት ልጆች ወሰደ ወለደ? 12 አይደል? Okay። 10ሩ ከአንድ እናት ማነች? ሊያ። ያዕቆብ ይወዳት ነበር? እሺ፣ ሁለተኛ ሚስቱ ማነች? ራሄል። ያዕቆብ ይጠላት ነበር? ይወዳት ነበር አይደል? Okay። ከሚጠላት ስንት ነው የወለደው? አስርቱ ትእዛዛት በእግዚአብሔር ልብ ውስጥ የለም። በጣም ከሚወዳት ግን ሁለት ልጆች ወልዷል። የመጀመሪያው ስሙ ማን ነው? ዮሴፍ። ሁለተኛው? Okay። ዮሴፍ ወደ ግብፅ ሀገር ተሽጦ ነበር። ኢየሱስ በ30 ብር ተሽጦ ነበር። ዮሴፍ ታናሽ ወንድሜ የአንድ እናት ልጅ አለ ከኔ እናት የተወለደ ታናሽ ወንድሜ ብሎ አምጥቶ እጥፍ ድርብ የሰጠው ለማን ነው? ለቢንያም። አንተ ማነህ? አልሰማ። ዮሴፍ ወንድምህ ይሁን እንጂ በእናትህ ይምሰልህ እንጂ አትጨነቅ። አልሰማም። ከዘፍጥረት እስከ ምን ጠቅላላ መጽሐፍ ቅዱስ በመስራትና ባለመስራት የተሞላ ነው። በመስራትና በምን? Okay፣ አለመስራት ማለት ሰነፍ መሆን ምናምን። በማን ፊት ነው ያወራሁት? በእግዚአብሔር ፊት አይደል? እኛ ፊት ስትመጣስ አልሰማም። እኛ ፊት ስትመጣ ምን ሰርቶ መጣ ብለን እናይሃለን። እግዚአብሔር ግን ስትመጣ ምን ሰርቶ መጣ ብሎ አያይህም። ሰው ፊት ያያል፣ እግዚአብሔርስ ልብን። ስለዚህ እግዚአብሔር የሚያጸድቅ በልብ ውስጥ ባለው ኢየሱስ እንጂ፣ ሳትሰራ በተሰጠ በስጦታው እንጂ በስራ ውጤት። አሁን ጥያቄው የትኛውን መሆን ትፈልጋለህ ነው። ዳዊት እስኪ ምን እንዳለ ስሙት። ቁጥር 6።
እንደዚህ ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው
ዳዊት ደግሞ እግዚአብሔር ያለ ስራ ጽድቅን ስለሚቆጥርለት ሰው ምን?
ብፅዕና።
ብፅዕና ምንድን ነው? በረከት፣ ደስታ አይደል? ብፅዕና ማለት ባጭር ቃል በረከት ማለት ነው። ያለ ስራ ጽድቅን የሚቆጥርለት ሰው በረከት ሲናገር እንዲህ ሲል፣ እሺ፣
እንዲህ ሲል አመፃቸው የተሰረየላቸው
ስሙት። አመፃቸው ምን ያለላቸው?
የተሰረየላቸው።
የተሰረየላቸው። አመፃቸው በሙሉ ምን ያለ?
የተሰረየላቸው።
የተሰረየ። ምን ያለ ነው?
የተሰረየ።
የተሰረየ። አልገባኝም። ምን ያለ ነው?
የተሰረየላቸው።
አሁን አመፃሽ በሙሉ ምን ብሏል?
ተሰርየዋል።
አልሰማም። ምን ብሏል? ተሰርዩዋል ማለት ተደምስሷል፣ ተወግዷል። መታሰቢያ እንዳይኖረው አድርጎ እግዚአብሔር በደሙ። እንደዚህ አይነት ሰው እግዚአብሔር ምን ብሎታል? ብፁዕ ነው፣ የተባረከ ነው፣ ምርጥ ነው። ለምን? ሳይሰራ። እሺ።
ኃጢአታቸውም የተከደነላቸው ብፁዓን ናቸው።
ይሄ የተከደነላቸው የሚለው በዳዊት ቋንቋ ነው። ለምን? ዳዊት በነበረበት ኪዳን ውስጥ ኃጢአት መከደን መሸፈን የሚባለውን ነው የሚያውቀው። መወገድ የሚለውን ያወቅነው እኛ ነን። ዳዊት ግን ኃጢአታቸው ምን ያለላቸው የተሸፈነላቸው ብፁዓን ናቸው ብሎ መሸፈንን ቢያንስ ያውቅ ነበር። መሸፈንን ብፁዕ ካለ መወገድን አልሰማም። መወገድን የዕብራውያን መጽሐፍ ምዕራፍ 10 ምን ይላል? እነዚያ የፍየሎችና የኩርማዎች ደም ኃጢአትን ሊያስወግዱ ከቶ አይቻላቸውም አለ። አሁን ግን አለ፣ ሃሌሉያ፣ አንድን መስዋዕት ለዘላለም አቅርቦ ኃጢአትን በሙሉ ምን ብሎታል? አስወግዶታል። ምን ብሎታል? ይኸውልህ መወገድ ማለት መቃብሩ እንዳይገኝ ተደርጎ ሄደህ እንዳትጎበኘው፣ የአበባ ጉንጉን እንዳታደርግለት፣ ሽልጥ ሽልጥ የሚል ነፍስ ስላለን ድንገት እኔ ናፈቀኝ የድሮ ሰውዬ ብለህ እንዳትሄድ አስወገደው ማለት ምን ማለት ነው? ተፈልጎ ምን አይልም። ብዙ የተወገዱ ሰዎች ፎቶአቸውን ነው የምታየው፣ አፋልጉኝ። ከዛ በኋላ ግን ሰዎቹ የት እንዳሉ ምን አይሉም። ያስወገዳቸው ብቻ ነው የሚያውቃቸው። ያንቺን ኃጢአት ደግሞ ያስወገደው ብቻ ነው የሚያውቀው። አንቺ ፈልገሽ እንዳታገኘው አርቆ አስወግዶታል። ምዕራብ ከምስራቅ እንደሚርቅ ኃጢአታችሁን እንዲሁ ከእናንተ። ስለዚህ አሁን በእግዚአብሔር ፊት ሳትሰራ ይሄ ሆኖልሃል። ለምን ሲባል በክርስቶስ ኢየሱስ ምን በማለት? በማመን። ግን በማመን እምነትን እግዚአብሔር ምን አድርጎ ቆጥሮልን? ስራ አድርጎ ቆጥሮልን። ሳምንት ዕለት ስላነሳሁት ጻድቅ ናችሁ በእግዚአብሔር ፊት ምንድን ናችሁ? እኔ አሁን የምመክራቸው ምንድን ነው? ሳትሰራ ገብተህ በስራ አትበጥብጠን። በገባህበት አለመስራት ተመላለስ። Account ውስጥ ያለውን መጠቀም ደግሞ ስራ አይደለም የሚጠይቀው፣ ምን እንዳለህ ነው ማወቅ የሚጠይቀው።